ሰላም ሰላም፣ ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የኢትዮጵያ ብሔራዊ ባንክ አምስት አዳዲስ ህጎችን፣ አዳዲስ መመሪያዎችን አውጥቷል። እነዚህ ህጎች በሁሉም በሀገሪቱ በሚገኙ ባንኮች ላይ ተፈጻሚ የሚሆኑ ናቸው። እንደዚሁም ደግሞ ሁሉም ዜጋ ስለዚህ ህግ ማወቅ አለበት። ማንኛውም ከባንክ ጋር ግንኙነት ያለው ማንኛውም ሰው ማለት ነው። እንግዲህ ይህ ህግ በተለይም ከባንክ ጋር የብድር ግንኙነት ያላችሁ እንደዚሁም ወደፊት ለመበደር የምታስቡ የፕሮግራም ተከታታዮች እነዚህ ህጎች የያዙት ዋና ዋና ነጥብ ምንድን ነው የሚለውን ለእናንተ በሚገባ መልኩ ይዤላችሁ ቀርቤያለሁ። እስከ ፕሮግራሜ ፍጻሜ ድረስ አብራችሁኝ ከቆያችሁ ስለ እነዚህ ህጎች ግንዛቤ ትጨብጣላችሁ። እንግዲህ የኢትዮጵያ ብሔራዊ ባንክ የሀገሪቱን የባንኮች ከቀውስ ይታደጋል፣ እንደዚሁም መረጋጋትን በባንክ ስራ ላይ ያሰፍናል ያለውን አምስት አዳዲስ መመሪያዎችን ነው ይፋ ያደረገው። መመሪያዎቹ እንግዲህ ከዚህ ቀደም የተወሰዱ ብድሮችንም ሆነ አዲስ የሚሰጡ ብድሮች ላይ ገደብና ተጨማሪ ተጠያቂነትን ነው የያዙት። መመሪያዎቹ እንግዲህ በሀገሪቱ ባሉ ባንኮች ላይ የሚኖረውን ተጽዕኖና በፋይናንሱ ዘርፍ ላይ የሚከሰቱ አዳዲስ ለውጦችን ለመገንዘብ የመመሪያዎቹን አንኳር ይዘት አንድ በአንድ ምን ይዘዋል የሚለውን ለእናንተ የማቀርብላችሁ ነው የሚሆነው። ኢትዮጵያ ብሔራዊ ባንክ የሀገሪቱን የባንክ ዘርፍ ጤንነት ያስጠብቃል ያላቸውን አምስት መመሪያዎችን አሻሽዬ አውጥቻለሁ ባለው በዚህ መግለጫ ላይ የንግድ ባንኮች ለደንበኞቻቸው ብድርን የሚያራዝሙበትን መንገድ የሚገድብ መመሪያን አሻሽሎ ማውጣቱን ገልጿል። ማዕከላዊ ባንኩ ወይም የኢትዮጵያ ብሔራዊ ባንክ እንግዲህ የብድር ጊዜ ማራዘምን የሚገድበው የተሻሻለው የንብረት ምደባና ለተዛማጅ ስጋቶች ስለሚያዝ የመጠባበቂያ provision በሚለው መመሪያ ላይ፣ በዚህ በተሻሻለ መመሪያ መሰረት ንግድ ባንኮች የአጭርና የመካከለኛ ጊዜ ብድሮችን የመክፈያ ጊዜ ማሻሻል የሚፈቀድላቸው 3 ጊዜ ብቻ እንደሆነ ገድቧል ማለት ነው። በየጊዜው ከ3 ጊዜ በላይ የብድሮችን የመክፈያና የማሻሻያ ጊዜ እየተባለ ለአጭርና ለረጅም ጊዜ ብድር እንደፈለጉ ለአምስት ጊዜ፣ ለስድስት ጊዜ፣ ለአራት ጊዜ ማራዘም አይቻልም። ለ3 ጊዜ ብቻ ነው የብድር የመክፈያ ጊዜን ማሻሻል የሚፈቀድላቸው፣ በ3 ጊዜ ገድቦታል። ከዚህ ቀደም በነበረው አሰራር ንግድ ባንኮች የአጭርና መካከለኛ ጊዜ ብድሮችን አምስት ጊዜ ማራዘም ወይንም የብድር ውልን ማሻሻል ይፈቀድላቸው ነበረ። ተበዳሪው የብድር ውሉ የመክፈያ ጊዜ እንዲራዘምለት ከጠየቀ እስከ አምስት ጊዜ ነበረ። ያ አጥሮ አሁን ሶስት ጊዜ ተደርጓል። ሌላው ንግድ ባንኮች የረጅም ጊዜ ብድርን የመክፈያ የውል ጊዜን ማሻሻል የሚፈቀድላቸው ለአራት ጊዜ ብቻ እንዲሆን በብሔራዊ ባንክ በተሻሻለው መመሪያ ተቀምጦ እናገኘዋለን። ከዚህ ቀደም በነበረው ግን የረጅም ጊዜ ብድር መክፈያ ጊዜን ለስድስት ጊዜ ማራዘም ይፈቀድ ነበረ። አሁን ግን ለአራት ጊዜ ብቻ ነው ማራዘም የሚፈቀደው። ሌላው ብሔራዊ ባንክ የብድር መክፈያ ጊዜ የማራዘሚያ ድግግሞሽን መገደብ ያስፈለገው በንግድ ባንኮች ዘንድ ብድሮችን ሁልጊዜ ጤናማ አድርጎ የማቅረብ ልማድን ለማስቀረት መሆኑን ገልጿል። በተለይ የብድር መክፈያ ጊዜን በተደጋጋሚ ማራዘምን በርካታ ባንኮች በየዓመቱ ያልተገባ ትርፍን ለማግኘት እንደሚጠቀሙበት ብዙ ጊዜ ይነሳል። ይሄ የብድር መክፈያ ጊዜንም ማራዘም እንግዲህ ለተለያዩ የሙስናና ብልሹ አሰራሮች በር እንደከፈተ ነው ሲወራ የነበረው፣ ሲነገር የነበረው ማለት ነው። አንድ ተበዳሪ እንግዲህ ብድሩን በወቅቱ መክፈል ካልቻለ አበዳሪው ባንክ መመለስ ያልቻለውን ያክል ገንዘብ በመጠባበቂያነት መያዝ ይጠበቅበታል። ሆኖም የብድር መክፈያው ጊዜው የሚራዘም ከሆነ ግን ለመጠባበቂያነት የሚያዘው ገንዘብ ወደ ትርፍነት የመሄድ እድሉ ከፍ ያለ ነው። በተሳሳተ ሁኔታ ሁልጊዜ እንግዲህ ብድርን ጤናማ አስመስሎ ማቅረብ ለባንኮች ለጊዜው ትርፍ ማግኛ ይሁን እንጂ በጊዜ ሂደት ለፋይናንስ ዘርፉ አደጋን ማምጣቱ አይቀርም ተብሎለታል። ለዚህም ብሔራዊ ባንክ የብድር ማራዘሚያ ድግግሞሽን እንዲገደብ አድርጓል ማለት ነው። ብሔራዊ ባንክ አንድ ብድር የመክፈያ ጊዜው ሳይደርስ በተለያየ ሁኔታ ሳቢያ የመከፈል እድሉ የጠበበ መሆኑን አመላካች ነገር ካለ እንደተበላሸ ብድር ተቆጥሮ ቢያንስ አጠራጣሪ ብድሮች ውስጥ እንዲገባ በዚህ በተሻሻለው መመሪያ ተደንግጎ እናገኘዋለን። በሌላ በኩል እንግዲህ አንድ ተበዳሪ ከአንድ ባንክ የተለያዩ ብድሮች ወስዶ ከብድሮቹ አንዱ የተበላሸ ከሆነ ይህ የተበላሸው ብድር ለደንበኛው ከተሰጠው ብድር ውስጥ ከ20% እና ከዛ በላይ ከሆነ ሁሉም ብድሮች ወዲያው በተበላሸ ብድር መደብ ውስጥ እንዲካተቱ ታዟል ማለት ነው። በዚህ አዲስ ሕግ ወይም አዲስ መመሪያ የኢትዮጵያ ብሔራዊ ባንክ በሌላ በኩል የባንኮች ብድር ውስን ቦታ ውሎ እነዚያ ውስን ተበዳሪዎች እንግዲህ የብድር መክፈል ውላቸውን በጊዜው መወጣት ባለመቻላቸው ባንኮች ላይ ሊመጣ የሚችል አደጋን ለመቀነስ ለአንድ ተበዳሪ ሊሰጥ የሚችል ብድር ላይ ጣሪያ አበጅቷል። በዚህ በአዲሱ መመሪያ መሰረት እንጂ አንድ ተበዳሪ የፈለገውን ያህል ብድር ከጠየቀ የፈለገውን ያህል ይሰጠዋል ማለት አይደለም። በዚህ በተሻሻለው የከፍተኛ ብድር ተጋላጭነት ገደብ መመሪያ በሚለው ሌላኛው መመሪያ ውስጥ ይህ ነጥብ ተካቶ እናገኘዋለን። ውድና የተከበራችሁ ፕሮግራም ተከታታዮች፣ በዚህ መመሪያ መሰረት እንግዲህ አንድ ባንክ ለአንድ ተበዳሪ የሚሰጠው ብድር ከባንኩ ጠቅላላ ካፒታል ከ25% መብለጥ እንደሌለበት መመሪያው ያዛል። ይህ መመሪያው እንግዲህ ከፍተኛ መጠን ያለው ብድር አንድ ተበዳሪ ቢወስድና ተበዳሪው መክፈል ባይችል ባንኩ ላይ ሊከሰት የሚችል ውድቀትና ባለአክሲዮኖችን እንደገና የባንኩን ባለአክሲዮኖች አባላቱን እና ተያያዥ አካላት ላይ ሊደርስ የሚችልን ጉዳት ለመቀነስ ያስችላል በሚል ነው በዚህ መመሪያ መሰረት ይህ ሊደነገግ የቻለው። ብሔራዊ ባንክ በቅርቡ ያወጣው የፋይናንስ ዘርፍ መረጋጋት ሪፖርት አውጥቶ ነበር። ለመጀመሪያ ጊዜ ነው በተቀናጀ መልኩ ብሔራዊ ባንክ ይህንን የፋይናንስ ዘርፍ መረጋጋት ወይም stability report ያወጣው ተብሎ ከባለሙያዎችም አስተያየት ሲሰጥ ነበረ። ከዛ በፊት በነበሩት ዓመታት ግን ዝም ብሎ ሪፖርት ካልሆነ በስተቀር የባንክ ዘርፍን በተመለከተ ዓለም አቀፍ ስታንዳርድን በጠበቀ መልኩ አልነበረም ሲባል ነበረ። እንግዲህ የኢትዮጵያ ባንኮች እስከዛሬ ከሰጡት በዚህ stability report መሰረት የኢትዮጵያ ባንኮች እስከዛሬ ከሰጡት ከ2 ትሪሊየን በላይ ብድር ከ20% በላይ ማለትም ከ400 ቢሊየን ብር በላይ የሆነውን የወሰዱት ከ10 ተበዳሪዎች አይበልጡም ነው የተባለው። በዚህ stability report መሰረት እንግዲህ ከ10 ተበዳሪዎች አይበልጡም። እንግዲህ ከዚህ 20%ቱን የወሰዱት አስቡት። የኢትዮጵያ ሕዝብ ቢዝነስ ላይ ያለው የህዝብ ብዛት በ130 እና 120 ሚሊዮን ሆኖ ነገር ግን 10 ተበዳሪዎች ብቻ 20%ቱን የተሰጠውን ብድር ወስደውታል። ብዙ ብድር ለጥቂት ተበዳሪዎች በመሰጠቱ ለፋይናንስ ዘርፉ ስጋት ፈጣሪ ነው አስብሏል። ይህ ለአንድ ተበዳሪ ከአንድ ባንክ የሚሰጥ ብድር ገደብ ማስቀመጥ አስፈላጊ የሆነውም በዚህ መነሻነት ነው ያለው ብሔራዊ ባንክ። ሌላው ብሔራዊ ባንክ ካሻሻላቸው ሶስተኛው መመሪያዎች ውስጥ ከባንኮች ጋር ተዛማጅነት ላላቸው አካላት የሚሰጥ ብድር ላይም ገደብ ያስቀመጠ መመሪያ ተደንግጓል። ይህ እንግዲህ የአንድ ባንክ ባለአክሲዮን ሆነው ከባንኩ የሚበደሩ ግለሰቦችም ሆኑ ኩባንያዎች ወይም ድርጅቶችን ሊያካትት ይችላል። በዚህ መልኩ የሚሰጥ ብድር ላይ ገደብ ማስቀመጥ ያስፈለገውም ብድር በአግባቡ እንዳይሰጥና የጥቅም ግጭትን ለማስቀረት ነው ተብሎለታል። በዚህም ከባንክ ጋር በቀጥታም ሆነ በተዘዋዋሪ ተዛማጅነት ላላቸው አካላት በማንኛውም ጊዜ የሚሰጠው ብድር ከባንኩ አጠቃላይ ካፒታል ከ15% እንዳይበልጥ በተሻሻለው መመሪያ ገደብ ተቀምጧል። ከ15% በላይ ከባንኩ ጋር ግንኙነት ላላቸው ለባንኩ አባላት ሊሆን ይችላል፣ በባንኩ ውስጥ ተጽዕኖ ላላቸው ግለሰቦች ሊሆን ይችላል፣ ለባንኩ ባለሼሮች እንዲሁም ከባንኩ ጋር በቀጥታም ሆነ በተዘዋዋሪ ግንኙነት ላላቸው ግለሰቦችም የሆኑ ድርጅቶች የሚሰጠው ብድር ከባንኩ አጠቃላይ ካፒታል ከ15% እንዳይበልጥ ተደንግጓል። ባንኮች ብድር ሲሰጡ ሌላው ከእነሱ ጋር ተዛማጅነት ላላቸው አካላት ለባለአክሲዮኖችም ሆነ ሌላ ከባንኮቹ ጋር ተዛማጅ ላልሆኑ ግለሰቦችም ሆኑ ኩባንያዎች ተመሳሳይ መስፈርትን መጠቀም እንዳለባቸው በዚህ ሕግ ተደንግጓል። ይህም አንዳንድ ባንኮች ተዛማጅ ላልሆኑ ግለሰቦችም ሆነ ኩባንያዎች ብድር ለመስጠት የብድር መያዣንም ሆነ ሌሎች መስፈርቶችን ጠበቅ እያደረጉ ለባለአክሲዮኖችና ተዛማጅ አካላት ብድር የመስጫ መስፈርትን ግን በማላላትና በዝምድና የሚፈጽሙትን ኢፍትሐዊ አሰራር ለማስቀረት እንደዚሁ በባንኩ ዘርፍ ያለውን ብልሹ አሰራር ፈር ለማስያዝ ነው ተብሎለታል። እነዚህ አምስት መመሪያዎች ተፈጻሚ ሲሆኑ እንግዲህ በባንኩ ዘርፍ ያለውን ችግር ይቀርፋሉ ወይስ ከዚህ በፊት እንደተለመደው እንግዲህ ሕግ ብቻ ሆኖ ይቀራሉ የሚለውን ወደፊት የምናየው ነው የሚሆነው። ውድን የተከበራችሁ ፕሮግራም ተከታታዮች፣ ለማንኛውም ብሔራዊ ባንክ ያወጣቸው አዳዲስ ህጎች በቀላል አቀራረብ ሲቀርቡ ምን ምን አንኳር ይዘትን ይዘዋል የሚለውን ለእናንተ አቀረብኩላችሁ። አብሬያችሁ የነበርኩ ጠበቃና የህግ አማካሪ ዩሱፍ ከበደ የነበርኩኝ። መልካም ጊዜ እንዲሆንላችሁ እመኛለሁ። Bye bye።